እየበላሁ ይርበኛል። ባንዳ ልጅ ነው የምንወልደው። አዊኛውን ለልጆቻችሁ ለምን አታስተምሩ?
እቺ ዳስኪ ዲጊ ዳስኪ ሳባሎ ከበትንስ ቴፉን ሀሌ እንኳን ዴክስ ቴፉን አስሞ ሀሌ እንዳ ቴሌትራናር ካንቴ ሀሊ አን ሴቱኪ አዋዋት ስራ ጀራ ሴታው ሲር አውናካ ውላ ዋክታ ዳክስታውላ ሲኩኒላ ሴቱ ወይ ሴቱ ብርክትሊ ስታ ኒ ገለጻ አንኛህ እንኳን ዴክስ ቴፉን አስሞ ሀሌ።
እሺ፣ ክብር ሸመቅ ወልዳነት አተትነት። እኔ የለበስኩት አልባሳት የዋግኽምራ ብሔረሰብ አልባሳት ነው። እንዲሁም ደግሞ ወጣቶች የሚለብሱት አልባሳት ነው። እንዲሁም እዚህ የምታዩት ወጣቶች ለአቅመ አዳም ሲደርሱ እንዲሁም ለእጮኝነት ሲደርሱ የሚሰጣቸው አልባሳት ነው የለበስኩት። እንዲሁም በዋግ ማህበረሰብ ይሄ ወጣቶች ወይም ልጃገረዶች ሻሌ የሚባል ነሐሴ 16 በሚከበርበት በዓል ሰዓት የሚለበስ አልባሳት ነው የለበስኩት። አመሰግናለሁ።
ቅማንተኛውን እንዳለመታደል ሆኖ ብዙ አላውቅም። እንኮ ዳንግስቲው፣ እንኳን ደህና መጣችሁ በአማርኛ። ለዚህ ታላቅ ስብሰባ ወይም ደግሞ አብሮነትና ግንኙነት አክብራችሁ ስለጠራችሁኝ ይሄን ነገር ላዘጋጃችሁ ሰዎች ቅድሚያ በታላቁ የአገው ሕዝብ ስም አመሰግናለሁ። ከቅማንት ብሔረሰብ ነው የመጣሁት። ሙሉ አልባሳቱን አልለበስኩም። ብር መስቀል ላይ እናታችን ነበር፣ አልያዝኩትም። ጎጎብሳ ድሪ ይባላል። ይሄ አንዲት ሴት ካገባች በኋላ ስትወልድ ከወላጆቿ የሚሰጣት ስጦታ ነው። ይሄ 15 ጨንገር ይባላል። ከኔ stage ጀምሮ እስከ መጨረሻው ድረስ ያሉ ታላላቅ የእድሜ ትልልቅ ሰዎች፣ 70 80 እድሜ ያላቸው ሰዎች እስከሚመነኩሱ ድረስ የሚጠቀሙት 15 ጨንገር። ይሄ ጨንገር የምንለው እያንዳንዱ መስመር የምንቆጥረው ነው። ከ4 ጨንገር፣ ከ7 ጨንገር፣ 9 ጨንገር እያለ ይቀጥላል። ትልቁና ባለሀብት ሴት፣ የባለሀብት ቤተሰብ የሆነች ወይም ደግሞ ራሷ ባለሀብት የሆነች የቅማንት ታላቅ ሴት የምትለብሰው ወይም የምታጌጥበት የእጇ ጌጥ አምባር ይባላል። ይሄ 15 ጨንገር ነው። ከእግሯ ስንድድና አልቦ ትጠቀማለች። ይሄ ማርዳ፣ ለምሳሌ እሷ የለበሰችውን አልባሳት የሚለብሱት ገና ለመዳር የመጀመሪያ ሰርጋቸውን ሊሞሸሩ ሲሉ ነው። ድባ ነው የሚባለው። ይሄን ይጠቀሙታል። በእኔ stage ግን ይሄ አይደረግም ማለት ነው። ለዚያ ነው ያላደረግኩት። ጠልሰም ይባላል። የድሪው ማድመቂያ ነው። ጆሮ ጌጡም የራሱ ጆሮ ጌጥ አለው። አልተጠቀምኩትም። ቀሚሱ፣ ይሄ ቀሚስ የሚለበሰው እጅጌ ጉርድ ይባላል፣ ወይም ጉድድ ብዬ ይባላል በሌላ አጠራር። ይሄ ቀሚስ የሚለበሰው እስከ 50 እስከ 60 ዓመት እድሜ ያላቸው ሰዎች፣ እስከ መጨረሻውም ያሉ ሰዎች ቀለል ያለ፣ ለምሳሌ ሰው ቁጥሩ ትንሽ ሆኖ የቤተሰብ ግንኙነት ባለበት ላይ የምትጠቀምበት አልባሳት ነው። እስከዚህ እጅጌው የሞላ ከሆነ ግን፣ እኔ እጅጌ የሞላውን ያልተጠቀምኩት አምባሩን ለማንጸባረቅ ፈልጌ ነው። እጅጌ የሞላውን የሚጠቀሙት ሰዎች ትልልቅ ሰዎች፣ በተለይ ከ60 ከ50 ዓመት በላይ የሆኑ ሰዎች ትልልቅ ዝግጅት ባለበት ትልቅ ትልቅ ኩታ ከስር ቀይ ጥለት ያለበት፣ በዚህም ልክ እንደዚህ ማንገቻው የተዥጎረጎረ ቀሚስ ለብሰው ይሄዳሉ ማለት ነው። ስለ ባህሉ ይሄን ነገር ካልኩኝ፣ ስለዚህ ስብሰባ እንደ እግዚአብሔር ፈቃድ ሆኖ እኔ እንግዲህ አገውነትን ወደ ነበረበት የከፍታ ማማ ለመመለስ እያንዳንዳችን በተለያየ direction አስተዋጽኦ እናበረክታለን። በፖለቲካው ውስጥ በጣም ብዙ ዋጋ ከከፈሉት የአገው ሴቶች የመጀመሪያዋ ሴት ነኝ ብል አላፍርም። ስለዚህ ምንድን ነው እኔ የምፈልገው፣ እግዚአብሔር ይመስገን ከ16 17ኛ ዓመቴን ይዣለሁ። አገው የሚለው እንደ ውሃ እየጠማኝ እየበላሁ ይርበኛል። ታሪኩን ስሰማው አገውነቴን በጣም እፈልገዋለሁ። የተንኮተኮተ፣ የደቀቀ፣ የተበጣጠሰ ስም እንዲሰጠው አልፈልግም።
ወደ ታላቅነቱ አገውነቱ እንዲመለስ እኔም የራሴን አስተዋጽኦ ለማበርከት ሁለት ልጆቼን ተምሬም ነበር ዲግሪ ዲፕሎማውን እሱንም ትቼ አባቴንም ወላጆቼንም መጠወሩን አቁሜ ወደ ትግሉ 17ኛ ዓመቴን ይዣለሁ። ራሴን ገድዬ ህዝብን ረሃቤን ለማስታገዝ መውጣት ከጀመርኩ ማለት ነው። ግን አሁን ሶስቱ በመቆማችን እጅግ በጣም ደስ ብሎኛል። እስካሁን የትኛውም ቦታ ላይ ስገኝ ብቻዬን ነበር የምቆመው። አሁን ግን ከአዊም ከህምራም ከቅማንትም ነገ ደግሞ ከብሌን ተስፋ አደርጋለሁ። እግዚአብሔር አንድ ያደረገውን ሰው እንደማይነጥለው እኛ ማሳያዎች ነን። ከዛሬ 16 17 ዓመት በፊት ብቻዬን ቆም ነበር። አሁን ለሶስት ቆመናል። ነገ ደግሞ የአገው ቤተሰቦች የሚባሉት ጠቅላላ አብረን እንቆማለን ማለት ነው። ስለዚህ ለእናንተ በእርግጥ እናንተ ከኔ የተሻላችሁ በእድሜም በአስተሳሰብም በትምህርት በእውቀትም በሁሉ ነገር ከኔ ትሻላላችሁ። ግን እኔም የራሴን አደራ ልላችሁ የምፈልገው ነገር ሰው የዘራውን ነው የሚያጭደው። አገውነታችን ምንጠላው ከሆነ፣ ቋንቋችን ምናፍርበት ከሆነ፣ ባህላችን ማናጌጥበት ከሆነ፣ እኛነታችን ማንወደው ከሆነ ባንዳ ልጅ ነው የምንወልደው። ራሱን መሆን ማይችል ልፍስፍስ ልጅ፣ ዥዋዥዌ ተጫዋች ልጅ ነው የምንወልደው። ልክ እንደ ሌሊት ወፍ አንዱ ሲያሸንፍ ወደዚህ፣ ይሄኛው ሲያሸንፍ ወደዚህ፣ ወየው ለኔ የሚጫወት ልጅ። እንዲህ አይነት ልጅ ከማፍራት ለመቆጠብ በባህላችን ተውበን ደምቀን በቋንቋችን እግዚአብሔር ይመስገን አዊና ህምራ ላይ perfect ታወራላችሁ። እኛ እንዳለመታደል ሆኖ በብዙ ተጽዕኖ ውስጥ ስለነበር በተለይ ከተማ አካባቢ የነበርን ሰዎች ቋንቋውን perfect አናወራም። ልልመድ እንግዲህ ትግል ላይ ነኝ። ምናልባት እንለምድ ይሆናል ቋንቋ ልምድ ስለሆነ። ግን አደራ የምላችሁ ነገር አሁን ግብዣ ቢሆን እርግጠኛ ነኝ እያንዳንዳችሁ ሰዎች ሚስቶቻችሁን ይዛችሁ ትሄዳላችሁ፣ ልጆቻችሁን ይዛችሁ ትሄዳላችሁ፣ ወይም ደግሞ የምትወዳቸውን እህቷችሁን ይዛችሁ ትሄዳላችሁ። ሚስቱን ይዞ የመጣ ግን አይታየኝም። ሴቶች አገውነትን አንፈልገውም ያላችሁ ማን ነው? ሴቶች ማንነታችን አንፈልገውም ያላችሁ ማን ነው? ሴቶች በእኛነታችን ኮርተንና ደምቀን መታየት አንፈልግም ያለው ማን ነው? ስለዚህ ከአገውነቷ፣ ከነፃነቷ፣ ከባህሏ፣ ከማንነቷ ልትመጣ ስትል እንቅፋት አትሁኗት። ብትችሉ ጌጣችሁ ናት፣ ይዛችኋት ኑ። ባትችሉ እናንተ ባይመቻችሁ ደግሞ እሷን ላኳት። እናንተ ብቻ መምጣት ምን ማለት ነው? ይሄ እኩልነት የሚባለውንም አብራችሁ አክብሩት እንጂ አገው እኮ አይደለም የራሱን ሚስት የኢትዮጵያን አይደለም የዓለምን ሕዝብ አክብሮ ይኖር አይደል እንዴ? ስለዚህ እግዚአብሔር ፈቅዶና ወዶ እንግዲህ የተሰባበረ ስማችን ወደ አንድነት ወደ ከፍታ ማማው ለመመለስ ተገናኝተናል። እስከ መጨረሻው ጸንተን እዚህ በመሰባሰባችን ስንወጣ ብዙ አጋጣሚዎች ይፈጠራሉ። ተመስገን ነው። ትግል ላይ ስንወጣ ትግል ሲባል አፈሙዝ ብቻ አይደለም። ትግል በጣም ብዙ አይነት ትግሎች አሉ። ስንወጣ ግን ብዙ እንቅፋቶች አሉ። አብሶ ስንመለስ እኔ ይህን ልብስ ለብሼ እዚህ እስከምደርስ ድረስ የሰማኋቸው ብዙ ነገሮች አሉ። ግን ደስ እያሉኝ ነው የመጣው። ምክንያቱም ለብሼው ስወጣ ያን እንደምባል አውቅ ነበር። ስለዚህ አደራ ምላችሁ ለልጆቻችሁ ባህላችሁን አውርሱ፣ ቋንቋችሁን። እኔ አሁን ከአዊ አገው ተወላጅ ብሔረሰብ ተወላጅ ውስጥ ነው ቤት ተከራይቼ ያለሁት። ልጆቹ አዊኛውን አይችሉም፣ ሚስትና ባልየው ግን ያወራሉ። ለምን አዊኛውን ለልጆቻችሁ ለምን አታስተምሩ? የኔ ወላጆች ያላስተማሩኝ የራሳቸው ችግር ስለነበረባቸው ቋንቋውን እነሱ ቢናገሩ ራሱ ተናግረው በሄዱበት መንገድ ጸበል እየተረጨ በእሳት እየተለበለበ ሲኬድ ስለነበረ እኔም ርካሽ እንዳልባልባቸው ነበር ያላስተማሩኝ። እናንተ ግን ይሄ እንቅፋት አልነበረባችሁም፣ አሁንም የለባችሁም። ስለዚህ ባካችሁ በባህላችን እንድመቅ። የራሳችን ባህላችን፣ ትውፊታችን፣ አንድነታችን ያንን ገናናውን አገውነታችን ወደ ነበረው የአገውነት ማማ ለመመለስ ሁላችንም የምንችለውን አስተዋጽኦ እናበርክት። አመሰግናለሁ።